ዛሬ ትልቅ ጨዋታ ይጠበቃል። አርሰናል ከማንቸስተር ዩናይትድ በኤምሬትስ የሚያደርጉት ጨዋታ ላይ ብዙ ነጥቦች እናነሳለን። የቆየ ባላንጣነት አለ በሁለቱ ክለቦች መካከል። አሁን ደግሞ በዚህኛው ዘመንም ያለው ባላንጣነትን በተለይ ደግሞ ከኛ ሀገር የደጋፊዎች ነገሮች ጋር አያይዘን ለማንሳት እንሞክራለን። ጨዋታው ላይም በተመለከተ ዝርዝር ጉዳዮችን እንመለከታለን። ሌሎች ጨዋታዎችም አሉ፣ እነሱንም እያነሳን እንቆያለን። በፕሪሚየር ሊጉ ዛሬ የሚደረጉ ጨዋታዎች አሉ። ትናንትና ሁለት ጨዋታዎች ነበሩ። ሩድ ቫን ኒስተልሮይ ወደ ሌስተር ኃላፊነቱን ተረክቦ የመጀመሪያ ጨዋታውን አከናውኖ አሸንፏል። ሌሎችንም ጉዳዮች እናነሳለን። ባርሰሎናም በስፔን ላሊጋ አስቀድሞ የ19ኛ ሳምንት ጨዋታውን አከናውኖ ነበረ። የዛሬም ሪያል ማድሪድ ይጫወታል። ሌሎች አጫጭር ጉዳዮችንም ይዘናል። ከዝውውር ጉዳዮች ጋር በተያያዘ ደግሞ ሪያል ማድሪድን በቀኝ መስመር ቦታ ላይ ስለሚፈልጋቸው ተጫዋቾች አንዳንድ ነጥቦችን እናነሳለን። ዳኒ ካርቫሃል ከተጎዳ በኋላ በሪያል ማድሪድ በኩል ብዙ ስሙ ሲነሳ ነበረ እና ቴሌግራፍ ይዞት የወጡት ዘገባ አለ። ሌሎች አጫጭር ጉዳዮችንም ይዘናል። አድማጮችም በተለይ ደግሞ ከማንቸስተር ዩናይትድ እና አርሰናል ጋር በተያያዘ ውጤቶቹ ሊገምቱልን ይችላሉ። መልሰን እናቀርበዋለን። ከዛ በተጨማሪ ደግሞ በሁለቱ ክለቦች መካከል ከተደረጉ ጨዋታዎች መካከል የማይረሱት ጨዋታ የትኛው ነው? መልሰን ወደ እነሱ የምናቀርብ ነው የሚሆነው። አብረው እንዲቆዩ እንግዲህ መልእክቶቻቸውንም እንዲልኩልን እናሳስባለን። ከትናንትና ጨዋታዎች እንጀምራለን። ትናንትና በእንግሊዝ ፕሪሚየር ሊግ ሁለት መርሃ ግብሮች ነበሩ። በስፔን ላሊጋም በተለይ ደግሞ በሳውዲ የሚደረገውን የንጉስ ዋንጫን በተመለከተ አስቀድሞ የ19ኛ ሳምንት ጨዋታ ባርሰሎና አከናውኖ ነበረ። ማዮርካን ገጥሞ 5-1 በሆነ ውጤት ማሸነፍ ችሏል። ባርሰሎና በተለይ ከሃንዚ ፍሊክ ጋር በተያያዘ የቻቪን መምጣት እንግዲህ ከቻቪ ጋር ያሸነፉት እንዲሁም ያገኙት ነጥብ ካደረጉት ጨዋታ ስናነጻጽረው ተመጣጣኝ ሆኖ ነበረ። አጀማመራቸው ጥሩ ነበር። ባለፉት ሶስት ጨዋታዎች ከጣሉት ነጥብ አንጻር ደግሞ ሪያል ማድሪድ የማይደርስባቸው ቢመስልም አሁን በጣም ተቀራርቧል። ሪያል ማድሪድ ቀሪ ጨዋታዎቹን የሚያሸንፍ ከሆነ ከባርሴሎና በላይ መቀመጥ ይችላል። ትናንትና ግን ከተከታታይ ነጥብ መጣል በኋላ ባርሰሎና 5-1 በሆነ ሰፊ የግብ ልዩነት ማሸነፍ ችሏል። በትናንትናው ጨዋታ ላይ ፈርናን ቶሬስ ግብ አስቆጥሯል። ራፊና ሁለት ግቦችን አስቆጥሯል። ፍራንኪ ዲዮንግ እንዲሁም ደግሞ ፓው ቪክተር የባርሰሎናን ግቦች ያስቆጠሩ ተጫዋቾች ናቸው። ትናንትና በላሚን ያማል በኩል በጣም ቆንጆ ግብ ለግብ የሆነ ኳስ ለራፊና ቀብሎ ነበረ። ትሬቬላ ወይም ደግሞ በውጭ እግር ያቀበላት ኳስ ነበረች። ብዙ ጊዜ በሉካ ሞድሪች ላይ የምንመለከተው በጣም ቆንጆ አድርጎ ቪኒ ጁኒየርም በቅርብ ጊዜያት ላይ ያንን ሲያድግ ተመልክተናል። ትናንትና ጥሩ ተንቀሳቅሷል። ትልቅ ተጽዕኖ ፈጣሪ ነው። አሁን ይህ የሚካድ አይደለም በሚል አሰልጣኙ ይህንን አንስቷል። ሃንዚ ፍሊክ ከላሚን ያማል ጋር በተያያዘ ከዛ በተጨማሪም በጀርመን በጣም ሲጠበቅ የነበረ መርሃ ግብር ነበረ ባየር ሌቨርኩሰን እና ባየር ሙኒክ ያደረጉት በጀርመን ዋንጫ ባየር ሌቨርኩሰን 1-0 በሆነ ውጤት ማሸነፍ ችሏል። በቻቪ አሎንሶ በኩል ባየር ሙኒክን በገጠመባቸው የቅርብ ጨዋታዎች ላይ ወይም ደግሞ የባየር ሌቨርኩሰን አሰልጣኝ ከሆነ በኋላ ባደረገው ጨዋታ አንድም ጊዜ በባየር ሙኒክ ተሸንፎ አያውቅም። የባየር ሙኒክ ተጫዋች ነበረ። በባየር ሙኒክ ደግሞ እስካሁን ተሸንፎ አያውቅም። ትናንትናም 1-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ማኑኤል ኑየር 17ኛው ደቂቃ ላይ በቀጥታ በቀይ ካርድ ወጥቷል። 38 ዓመቱ ላይ ይገኛል። ለመጀመሪያ ጊዜ ነው በእግር ኳስ ተጫዋችነቱ የባየር ሙኒኩ የጀርመን ብሔራዊ ቡድን ግብ ጠባቂው ማኑኤል ኑየር ለመጀመሪያ ጊዜ በቀይ ካርድ የወጣበት ሆኗል። ይቅርታ ጠይቋል ከጨዋታው መጠናቀቅ በኋላ። በኮፓ ኢጣሊያም የተደረጉ ጨዋታዎች ነበሩ። ቦሎኛና ሞንዛ ያደረጉ ጨዋታ ቦሎኛ 4-0 አሸንፏል። ኤሲ ሚላን 6-1 በሆነ ውጤት ሳሶሎን ያሸነፈበት ጨዋታም የሚጠቀስ ነው። በእንግሊዝ ፕሪሚየር ሊግ ሁለት ጨዋታዎች ነበሩ። አስቀድሞ የተደረገው ጨዋታ ኢፕስዊች ታውን ከክሪስታል ፓላስ፣ ሁለቱ የለንደን ክለቦች ያደረጉ ጨዋታ ክሪስታል ፓላስ በማቴታ ግብ 1-0 በሆነ ውጤት አሸንፏል። ክሪስታል ፓላስ በውድድር ዓመቱ ለመጀመሪያ ጊዜ ከሜዳ ውጪ ያሸነፈበት ጨዋታ ሆኗል። ሌስተር ሲቲና ዌስትሃም ዩናይትድ ያደረጉትን ጨዋታ ደግሞ ስንመለከት ሩድ ቫን ኒስተልሮይን በተመለከተ ብዙ ትኩረት ያገኘበት ጨዋታ ነበር። በተለይ ከቫን ኒስተልሮይ ጋር በተያያዘ ማንቸስተር ዩናይትድን በጊዜያዊ አሰልጣኝነት ተረክቦ ተመልክተነው ነበረ። በማንቸስተር ዩናይትድ ጊዜያዊ አሰልጣኝነት አሁን ደግሞ በሌስተር ያደረጋቸውን እስካሁን አምስት የፕሪሚየር ሊግ ጨዋታ አድርጎ አንድም ጊዜ አልተሸነፈም። ሩድ ቫን ኒስተልሮይ ከጨዋታው አስቀድሞ ያነሳቸው ጉዳዮች ነበሩ። በተለይ ደግሞ እኔ በአሰልጣኝነት ስመጣ እግር ኳስ ወይም ኳስ የሚቆጣጠር ቡድን መገንባት እፈልጋለሁ ሲል ነበር። ነገር ግን ትናንትናም አስቀድሞ ሲናገር እንደነበረው እኛ dominate የምናደርገው ወይም እንደዚህ ኳስ ተቆጣጥሮ የበለጠ በልጦ የምንጫወት አይነት ቡድን አይደለንም፣ ነገር ግን እንደዚህ አይነት ቡድን መገንባት እፈልጋለሁ ሲል ነበር። ትናንትና በኳስ ቁጥጥሩ የተበለጠበት ነበረ። ጄሚ ቫርዲ ግብ አስቆጥሯል። ከዛ በተጨማሪ ቢላል ኤልካኑስ ሌላኛውን ግብ እንዲሁም ደግሞ ፓትሰን ዳካም ሌስተርን ሶስት ግቦች ያስቆጠሩ ተጫዋቾች ናቸው። እንግዲህ በአምስት ጨዋታዎች በሌስተር እንዲሁም ደግሞ በማንቸስተር ዩናይትድ ጊዜያዊ አሰልጣኝነት አምስት የፕሪሚየር ሊግ ጨዋታዎችን አከናውኖ አራቱን አሸንፏል። አንድ በአቻ ውጤት አጠናቋል። 14 ግቦችን ደግሞ አስቆጥሯል። ሩድ ቫን ኒስተልሮይ ጥሩ አጀማመር ያደረገበት ምሽት ነበረ። ከቫን ኒስተልሮይ ጋር በተያያዘ የሚነሱ ጉዳዮች ናቸው። ዛሬም የፕሪሚየር ሊግ ጨዋታዎች ይቀጥላሉ። ብዙ ትኩረት ያገኙ መርሃ ግብሮች አሉ። እነሱን በስፋት እናነሳለን። ከየቡድኖቹ ጋር በተያያዘ የሚነሱ ነጥቦች አሉ። ማንቸስተር ዩናይትድ ከአርሰናል የቆየ ትልቅ ባላንጣነት ያለ፣ በሁለቱ ክለቦች መካከል ትልቅ ባላንጣነት ያለ፣ በሁለቱ ፉክክርም ብዙ የሚነሱ ነጥቦች አሉ። በቅርብ ጊዜያት ላይ የጥቅምት ወር ላይ ማርቲን ኩዌን የቀድሞ የአርሰናል ተጫዋች አንድ መጽሐፍ አሳትሞ ነበረ፣ On the Edge የሚል። በዚህ መጽሐፉ ላይ ትኩረት ካደረገባቸው ነገሮች መካከል አንደኛው የማንቸስተር ዩናይትድ እና የአርሰናልን የእርስ በርስ ትንቅንቅ እንዴት ወደዚህ ባላንጣነት እንደመጡ የሚያነሳበት ጉዳይ አለ። ማርቲን ኩዌን ብዙዎች የሚያስታውሱት ሩድ ቫን ኒስተልሮይን ዘሎ በእጁ የሚመታበት አርሰናልና ማንቸስተር ዩናይትድ ባደረጉት ጨዋታ ላይ ብዙ ትኩረትን የሚስብ ነው። በተለይ ሩድ ቫን ኒስተልሮይ ብዙ ተንኳሽ የሚባል ተጫዋች ነው ይላል። እንደ ወረቀት ስትነካው በቀላሉ የሚወድቅ፣ ከዛ በኋላ ሆን ብሎም ወደ ኋላ እየሄደ እግርን የሚረግጥ፣ ሆን ብሎ የሚተናኮስ አይነት ተጫዋች ነው። ሩድ ቫን ኒስተልሮይን ሆን ብዬ ለመምታት ነበር ያንን ያደረጉት የሚል አስተያየቱን ይሰጣል በመጽሐፉ ላይ። ነገር ግን ሰዎች በዛ አጋጣሚ ባያስታውሱኝ ደስ ይለኝ ነበረ። ብዙዎች እኔን የሚያስቡት በዛ አጋጣሚ ከሩድ ቫን ኒስተልሮይ ጋር በነበረኝ ያ አጋጣሚ ነው በሚል ያነሳል። ከዛ በተጨማሪም ስለ ማንቸስተር ዩናይትድ እና ስለ አርሰናል የዚህ የሁለቱ ቡድኖች ትንቅንቅ ሲያነሳ ከሚያነሳቸው ጉዳዮች መካከል የበላይነትን ለመውሰድ ነው። በሁለቱም ክለቦች መካከል ትልቅ tension አለ ወይም ውጥረት ያለበት ጨዋታ ነበር በወቅቱ የምናደርገው ይላል። እኔ በአርሰናል ተጫዋችነቴ ኦልድትራፎርድ ላይ ሄጄ አምስት ጨዋታዎችን አሸንፌያለሁ። ያ ማለት በሰር አሌክስ ፈርጉሰን ጊዜ እንደዚህ ያደረገ ተጫዋች ይኖራል ብዬ እንኳን አላስብም። ምክንያቱም ሰር አሌክስ ፈርጉሰን በኦልድትራፎርድ የሚቀመሱ አይነት አሰልጣኝ አይደሉም በሚል ያነሳል። ከዛ በተጨማሪ ስለ ሰር አሌክስ ፈርጉሰን ተጽዕኖ ፈጣሪነትም ያነሳል። በማንቸስተር ዩናይትድ በኩል በነበሩ ጨዋታዎች ላይ በደንብ ብዙ ትኩረት የሚደረግባቸው ዳኞችን፣ ከዛ በተጨማሪ የፕሪሚየር ሊጉ ኃላፊዎችን ጭምር ተጽዕኖ ውስጥ በመክተት ይታወቃሉ። ብዙ ጊዜ ተጫዋቾች man mark ሲያደርጉ ወይም ሰው ለሰው ሲይዙ ጨዋታ ላይ ተጫዋቾችን እናውቃለን። ማርቲን ኩዌን ግን እኔ ሰር አሌክስ ፈርጉሰንን man mark አረጋቸው ነበር ይላል። ምክንያቱም ደግሞ ዳኞች ላይ ተጽዕኖ እንዳይፈጥሩ አንዳንድ ጊዜ በተለይ 2004 ላይ የነበረውን የኤፍኤ ካፕ የደርሶ መልስ ጨዋታ ላይ፣ በመልሱ ጨዋታ ላይ ካየሁት አጋጣሚ በኋላ ሰር አሌክስ ፈርጉሰንን በሄዱበት እከተላቸው ነበር። ወደ ዳኞች ሲቀርቡ እቀርባለሁ፣ የሚሉትን ነገር ዳኞች ላይ ተጽዕኖ ሲፈጥሩ እኛም እንደ አርሰናል ተጫዋች ተጽዕኖ እንፈጥራለን። ነገር ግን ይህ የአርሰን ቬንገር ተልዕኮ አልነበረም። እኛ በራሳችን የማንቸስተር ዩናይትድን አካሄድ ከተመለከትን በኋላ የምናደርጋቸው ነገሮች ነበሩ ይላል። ከዛ በተጨማሪ እንደ ትልቅ ነገር ከሚያነሳቸው ጉዳዮች መካከል ለምሳሌ እኛ ቀድመን ከሜዳ በተአምር አንወጣም። ምክንያቱም ቀድመው እነሱ እንዲወጡ እናደርጋለን። ምክንያቱም እንዴት ምርጥ እንደነበርን እንዲያዩልን እንፈልጋለን፣ የበላይነታችንን በደንብ እንዲረዱ እንፈልጋለን በሚል ብዙ ዝርዝር ጉዳዮችን ያነሳል። የማንቸስተር ዩናይትድ እና የአርሰናል ትንቅንቅ ወደ እንግሊዝ ብሔራዊ ቡድንም እንደሚሄድ ያነሳል። በተለይ በእንግሊዝ ብሔራዊ ቡድን ለምሳሌ ሰር አሌክስ ፈርጉሰን የሚቃወሟቸው ነገሮች ነበሩ። በሉተን ኤርፖርት የነበረ ማረፊያው የነበረው የእንግሊዝ ብሔራዊ ቡድን ስብስብ ወደ ኤርፖርት ሲሄድ በሉተን ኤርፖርት ነበር። ምክንያቱም ደግሞ አብዛኞቹ የለንደን ተጫዋቾች ወይም እንደ center ይቆጠር ስለነበረ ያ ደግሞ ለአርሰናል እንዲሁም ለለንደን ክለቦች አትራፊ ነው ብለው ሰር አሌክስ ፈርጉሰን ብዙ ይቃወሙት እንደነበረ ያነሳል። ከዛ ውጪ ደግሞ በሌላ ጉዳይ ከሚያነሳቸው ጉዳዮች መካከል በእንግሊዝ ብሔራዊ ቡድን በኩል ለምሳሌ እራት ስንበላ እነ ጋሪ ኔቪል እንዲሁም ሌሎች የእሱ ተከታዮች ይላቸዋል 15 ደቂቃ ምናምን ቀድመው እራት በልተው ይጠብቁናል። ያ ለእኛ በጣም ትልቅ ደስታ ነበር። ምክንያቱም ከ10 ደቂቃ በላይ አናያቸውም አንድ ላይ በምንቀመጥበት፣ ለብሔራዊ ቡድን እንኳን እየተጫወቱ ይህንን ያነሳሉ። ብዙ ሀሳቦች የተሰጡበት ነበረ። ከዛ ውጪ ሌሎች ጉዳዮችም በስፋት ያነሳበት ነበረ። ወደ ዛሬው ጨዋታ ግን ትኩረት አድርገን እናንሳ። ዛሬ ከሚደረገው ጨዋታ ጋር በተያያዘ በተለይ ሉክ ሾ በድጋሚ ጉዳት አጋጥሞታል። በጣም አሳሳቢ ነው። ሉክ ሾ በማንቸስተር ዩናይትድ ቆይተው እንግዲህ ከተጫወተበት ያልተጫወተበት ጊዜያት ይመስላል። ለምሳሌ የ2023/24 የውድድር ዘመንን ብንመለከት 236 ቀናትን በጉዳት አሳልፏል። 50 ጨዋታዎች አልፈውታል። ዘንድሮም ማንቸስተር ዩናይትድ ካደረጋቸው ጨዋታዎች አብዛኞቹ በቋሚነት እንኳን የጀመረበትን ጨዋታ አላስታውስም። አብዛኞቹ ጨዋታዎች ላይ ተቀይሮ፣ ሁለት ጨዋታዎች ላይ ተቀይሮ የገባው፣ ብዙ ጨዋታዎች አምልጠውታል። በተደጋጋሚ እንግዲህ በውድድር ዓመቱ 64 ጨዋታዎች ያለፉት ጊዜ ያለ 30፣ 32፣ 23 ጨዋታዎች፣ ያ ማለት በጣም ብዙ ጨዋታዎች በጉዳት አልፈውታል። አሁንም በድጋሚ ተመለሰ። ለሮበን አሞሪም ለማንቸስተር ዩናይትድ ጥንካሬን ይዞ ይመጣል ሲባል በድጋሚ ወደ ጉዳት የተመለሰበት ሆኖ ተመልክተነዋል። ብዙ እየተባለበት ይገኛል። ከአርሰናል ጋር በተያያዘ ባለፉት 9 ጨዋታዎች ላይ ከማንቸስተር ዩናይትድ ጋር ካደረጋቸው 9 ጨዋታዎች ስድስቱን አሸንፏል። በቅርብ ጊዜ አርሰናል የበላይነት አለው፣ በግልጽ የሚታይ ነው። አሁን ግን ለአርሰናል እንዲሁም ለሚኬል አርቴታ በጣም ወሳኝ ጨዋታ ነው። ምክንያቱም ደግሞ ከሚነሱ ጉዳዮች መካከል ከሊቨርፑል ጋር የ9 ነጥብ ልዩነት አለ። አሁን ሊቨርፑልን በዚህ ደረጃ ላይ ሌላ ነጥብ የሚጣልለት ከሆነ ሊቨርፑል ርቆ የሚሄድ ለዋንጫ ፉክክሩ በጣም ወሳኝ መርሃ ግብር ነው። ለማንቸስተር ዩናይትድም ወደ ላይ ቀረብ ለማለት በጣም ወሳኝ መርሃ ግብር ነው። ከአሞሪም አሰላለፍ ጋር በተያያዘ ግን ለሚኬል አርቴታ ብዙ የሚያጠራጥሩ ነገሮች አሉ፣ ብዙ የሚሸፋፈኑ ነገሮች ይኖራሉ። ምክንያቱም ደግሞ ሮበን አሞሪም ባለፉት ሶስት ጨዋታዎች ላይ በማንቸስተር ዩናይትድ ኃላፊነቱ የተቀያየረ የተለያየ አዳዲስ ፊቶችን ሮበን አሞሪም ከሰጣቸው አስተያየቶች መካከል ለምሳሌ ብዙ አብዛኞቹ ተጫዋቾች ተጠቅሜባቸዋለሁ፣ ስለዚህ በመልበሻ ቤት ያን ያክል ቅሬታ አይኖርም ብሏል። ያ ማለት ደግሞ ብዙ የሚቀያየራቸው ያሰላለፍ አካሄዶች አሉ። ለሚኬል አርቴታ ለማቀድ እንኳን የሚያስቸግር አይነት ጨዋታ ሊሆን ይችላል ተብሎ ይጠበቃል። እንግዲህ ብዙ እየተነሱ ያሉ ጉዳዮች አሉ። በዛሬ ጨዋታ ላይ ከሉክ ሾው በተጨማሪ ማርቲኔዝ እና ኮቢ ሜኖ በባለፈው ጨዋታ ላይ ቢጫ ካርድ ማየታቸውን ተከትሎ በኤቨርተን ጨዋታ ላይ በዚህ ጨዋታ ላይ አይሰለፉም። ሊንደሎፍ፣ ኤቫንስ አይኖሩም። ስለዚህ ሌኒ ዮሮ በዛሬ ጨዋታ ላይ የመሰለፍ ሰፊ እድል ይኖረዋል። በክረምቱ የቅድመ ውድድር ዘመን ዝግጅት ወቅት ላይ ነበር ጉዳት ያስተናገደው። አሁን ሌኒ ዮሮ ለመጀመሪያ ጊዜ በፉክክር ጨዋታ በነጥብ ጨዋታ ለማንቸስተር ዩናይትድ ሊሰለፍ የሚችልበት እድል እንዳለ እየተመለከተን እንገኛለን። በቅርብ ጨዋታዎች ላይ አርሰናል ባለፉት ሶስት ጨዋታዎች ለምሳሌ 13 ግቦችን አስቆጥሯል። ማንቸስተር ዩናይትድ በሮበን አሞሪም ስር 8 ግቦችን አስቆጥሯል። ሁለቱም ብዙ ግቦችን የሚያስቆጥሩ አይነት ቡድኖች ናቸው። እንግዲህ እነ ዲያሎ በጣም ጥሩ የተሻሻሉበት ጊዜ ላይ እንገኛለን። እነዚህን ስንደማምር የሁለቱ ቡድኖች ጨዋታ በደንብ ትኩረትን የሚስብ ነው። ማን ያሸንፋል? ብዙ ግምቶች እንግዲህ ለማን ይሰጣሉ የሚለውን ጨዋታው ላይ እንግዲህ በደንብ የምንመለከተው ነው። በማህበራዊ ትስስር ገጾች ላይ ከሚነሱ ጉዳዮች መካከል ለምሳሌ የዘመኑን ትንቅንቅ በሁለቱ ክለቦች መካከል ለየት እያለ ወደ ብሽሽቅም ከወትሮ በተለየ ቀድሞ ከነበረው ወጣ ብሎ ብዙ የሚያስቁ ነገሮች ያሉበት ብሽሽቅ እየተመለከትን እንገኛለን። ዛሬ ምሽትስ ማን ያሸንፋል? ብዙ የሚጠበቅ አይነት ጨዋታ ነው። ብዙ አለበት። ከዛ ውጭ ወዳሉ ጉዳዮች እንለፍ። ኒውካስል ዩናይትድ ከአርሰናል ከሊቨርፑል የሚያደርጉ ጨዋታ ይጠበቃል። በዚህ ጨዋታ ዙሪያ አርኔ ስሎት ካነሷቸው ጉዳዮች መካከል ማንቸስተር ሲቲን በሜዳው ወይም በሜዳችን አንፊልድ ላይ እንዲሁም ደግሞ ሪያል ማድሪድን በአንፊልድ ላይ ከምንገጥምበት ጨዋታ ይልቅ የኒውካስል ዩናይትድ ከሜዳ ውጭ ሴንት ጄምስ ፓርክ ላይ የምናደርገው ጨዋታ በጣም ፈታኝ ነው የሚል አስተያየታቸውን ሰጥቷል። በዛሬው ጨዋታ ላይ ኪየዛ ወደ ልምምድ ተመልሷል። ምናልባት ተቀይሮ ሊገባ የሚችልበት እድል አለ። አሊሰን አሁንም ወደ ጨዋታ ዝግጁ እንዳልሆነ ተናግሯል። በእርግጥ ሁለተኛው ግብ ጠባቂ በደንብ እያገለገለ እንደሆነ ተመልክተናል። ኮነር ብራድሊ፣ ኢብራሂማ ኮናቴ፣ ዲየጎ ጆታ እንደ ቲሚካስ አይነት ተጫዋቾች ግን በጉዳት ከዛሬ ጨዋታ ውጪ ናቸው። ሞሐመድ ሳላህ ከሰሞኑ በኮንትራት ጉዳይ የሚያነሳቸው ብዙ ሀሳቦች ነበሩ። እንደሚታወቀው የማንቸስተር ሲቲ ጨዋታ ለምሳሌ የመጨረሻ ጨዋታ ነው ብሎ ሀሳቡን ሲሰጥ ነበረ። በዚህ ጉዳይ ላይ አርኔ ስሎት አስተያየታቸውን ሰጥቷል። ሞሐመድ ሳላህን በተመለከተ ምናልባት ማንቸስተር ሲቲ እንደሚቀጣና ከሊጉ እንደሚሰረዝ ቀድሞ አውቆ ይሆናል እንጂ በሚቀጥለው የውድድር ዘመንም በማንቸስተር ሲቲ ጨዋታ ላይ እንመለከተዋለን የሚል አስተያየታቸውን ሰጥተዋል። ለሁሉም ግን ሊቨርፑል ከኒውካስል ዩናይትድ የሚያደርጉት ጨዋታ ሌላኛው ተጠባቂ አይነት መርሃ ግብር ነው። ማንቸስተር ሲቲም ከኖቲንግሃም ፎረስት የሚያደርጉት ጨዋታ ይጠበቃል። የሊጉ መሪን ሊቨርፑልን በእግር በእግር ለመከተል ማንቸስተር ሲቲ በጣም ወሳኝ ጨዋታ ያደርጋል። በሲቲ በኩል ፔፕ ጋርዲዮላ ከሰሞኑ እንደ ጆዜ እያደረገው ነው ሲባል ነበር። ምክንያቱም ጆዜ ከዚህ በፊት ለምሳሌ respect እያሉ ወይም ክብር ያስፈልገኛል ብለው እኔ ሶስት የፕሪሚየር ሊግ ዋንጫን አሸንፊያለሁ ብለው ሶስት ጣታቸውን ሲያሳዩ ተመልክተን እናውቃለን። ፔፕ ደግሞ በባለፈው ጨዋታ ላይ አንፊልድ ላይ ለሊቨርፑል ደጋፊዎች ስድስት ጣቱን እያሳየ ስድስት የፕሪሚየር ሊግ ዋንጫዎችን አሸንፊያለሁ ብሎ በምልክት ሲገልጽ ነበር። በዚህ ጉዳይ ላይ አስተያየቱን ተጠይቆ ነበር። እንደ ጆዜ እያደረገክ ነው፣ የጆዜን style እየተከተልክ ነው ሲባል ፔፕ ጋርዲዮላ በእርግጥ እንደ ጆዜ እያደረገ ሊሆን ይችላል፣ ነገር ግን እኔ 6 የፕሪሚየር ሊግ ዋንጫዎችን ያሸነፍኩት ጆዜ ግን 3 ነው ያሸነፉት ብለው በሚል ያነሳው ጉዳይ አለ። ከኬቨን ደብሮይነ ጋር ግጭት ውስጥ ናቸው ወይ ተብሎም ተጠይቆ ነበረ። እንደዚህ አይነት ነገር የለም፣ ምክንያቱም ሲቲንም እኔንም በጣም ስኬታማ ያደረገኝ ተጫዋች ነው፣ እንዴት ከሱ ጋር ግጭት ውስጥ እገባለሁ የሚል አስተያየቱንም ሰጥቷል። በሌላ ጉዳይ ደግሞ ስሜታዊ እየሆንክ ነው፣ እየተበሳጨ ነው የሚል ጥያቄም ቀርቦለት ነበር። አዎ የሚጠበቅ ነው፣ ይህ ምክንያታዊ ነው። ምክንያቱም ሁልጊዜ ስናሸንፍ ማንም የሚያሸንፍ ቡድን ደስተኛ ሊሆን ይችላል። በተለይ ደግሞ cool የሚል አገላለጽ ገልጿል። የተረጋጋ ሊሆን ይችላል። ነገር ግን በምትሸነፍ ጊዜ በተቃራኒው ነው የምትሆነው በሚል አስተያየቱን ሰጥቷል። ብዙ እየተባለበት የሚገኝ ጉዳይ ነው። የማንቸስተር ሲቲ በቅርብ ጨዋታዎች ላይ 7 ጨዋታዎችን አድርጎ በተከታታይ በተለይ 5 ጨዋታዎች የተሸነፈበት በሰባቱ ጨዋታዎች ደግሞ ያላሸነፈባቸው ጨዋታዎች የሚጠቀሱ ናቸው። ጆን ስቶንስ በዚህ ጨዋታ ላይ አይኖርም። ማቴዎ ኮቫቺችም በጨዋታው ላይ እንደማይደርስ ተነግሯል። እነዚህ ጨዋታዎች ዛሬ የሚደረጉ ናቸው፣ ትኩረትም የሚስቡ ናቸው። ሰዓቶቹ ለማስታወስ ያክል የአርሰናል ምሽት 5:15 ላይ የሚደረግ ነው። ማንቸስተር ሲቲ የሚያደርገው ጨዋታ ከኖቲንግሃም ፎረስት 4:30 ላይ ይደረጋል። ኒውካስል ዩናይትድም ከሊቨርፑል የሚያደርጉ ጨዋታ 4:30 ላይ ይደረጋል። ቸልሲ ከሳውዛምፕተንም ተጠባቂ መርሃ ግብር ነው። በቅም አይነት መርሃ ግብር ነው። 4:30 ላይ ይደረጋል። ሳውዛምፕተንም ከሜዳ ውጭ ይገጥማል። ኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን የ10ኛ ሳምንት ጨዋታ ትናንትና ተደርገው ነበረ። ሁለት ጨዋታዎች ጀምረው ተደርገው ነበረ። በተለይ ምሽት 1 ሰዓት ላይ ሲጠበቅ የነበረ መርሃ ግብር ነበረ። መቻል ከቅዱስ ጊዮርጊስ ያደረጉት ጨዋታ ብዙ ግቦች የተመለከትንበት፣ ብዙ አንዱ ቡድን በሆነ የጨዋታው ክፍለ ጊዜ ላይ በላይነት ሲወስድ፣ በሌላኛው የጨዋታ ክፍለ ጊዜ ላይ ደግሞ ሌላኛው ቡድን የበላይነትን እየወሰደ የተመለከትነው አይነት ጨዋታ ነው። ቅዱስ ጊዮርጊስ በጨዋታው ላይ አስቀድሞ በአማኑኤል ኤርቦ ግብ አስቀድሞ ሁለተኛው ደቂቃ ላይ ቀዳሚ ሆኖ ነበረ። ከዛ በኋላ ደግሞ ቢኒያም ፍቅሩ ሌላ ግብ 11ኛው ደቂቃ ላይ አስቆጥሮ ቅዱስ ጊዮርጊስ 2-0 ሲመራ ነበረ። ከዛ በኋላ ግን የመጀመሪያው 45 መጠናቀቂያ ላይ ምንይሉ ወንድሙ በፍጹም ቅጣት ምት እንዲሁም ደግሞ በረከት ደስታ 45ኛው ደቂቃ ላይ በጨዋታ ሁለት ግቦችን አስቆጥሮ ጨዋታው ወደ 2-2 በሆነ ውጤት ቀጥሎ ነበረ። 48ኛው ደቂቃ ላይ ፍጹም ቅጣት በፍጹም ጥላሁን በፍጹም ቅጣት ምት ግብ በድጋሚ ቅዱስ ጊዮርጊስን ወደ መሪነት ቢያመጣም ሽመልስ በቀለ በቁመቱ ረጅም የሚባል አይደለም፣ በግንባር ግብ አስቆጥሮ ጨዋታው 3-3 ሆኑ። በመጨረሻም ከደቂቃዎች በኋላ ፍሪምፖንግ ሜንሱ 57ኛው ደቂቃ ላይ የቀድሞ የቅዱስ ጊዮርጊስ ተጫዋች ነው ግብ አስቆጥሮ ቅዱስ ጊዮርጊስ ላይ ጨዋታው 4-3 በሆነ ውጤት በመቻል አሸናፊነት የተጠናቀቀ ጨዋታ ሆኗል። ከዛ ውጪ ከጨዋታው ጋር በተያያዘ በቅዱስ ጊዮርጊስ በኩል ጨዋታውን ተከትሎ እንዲሁም መቻልም ማሸነፉን ተከትሎ ባለፉት 5 ጨዋታዎች መቻል አንድ ጨዋታ ብቻ ነው በአቻ ውጤት ያጠናቀቀው ከኢትዮ ኤሌክትሪክ ጋር 1-1 የተለያየበት። ከዛ ውጪ በተከታታይ በጥሩ መንገድ ላይ ያለ ቡድን ነው። ባለፈውም የ9ኛ ሳምንት መርሃ ግብር ላይ አርባ ምንጭ ከተማን ማሸነፉ ይታወቃል 3-1 በሆነ ውጤት። አሁን መቻል የኢትዮጵያ ፕሪሚየር ሊግን በደንብ እየመራ ይገኛል። በ9 ጨዋታዎች 20 ነጥቦችን ሰብስቧል። ማግኘት ከሚገባው ነጥብም እንግዲህ አብዛኞቹን እየሰበሰበ ይገኛል። ከዛ ውጪ ቅዱስ ጊዮርጊስን ስንመለከት በቅርብ ጨዋታዎች ላይ ወደ ተከታታይ ድሎችን እያስመዘገበ ይገኝ ነበረ። በሊጉም ጥሩ ግስጋሴ ላይ ነበር። ነገር ግን ባለፈው ጨዋታ ላይ በሲዳማ ቡና ጋር ያደረገውን ጨዋታ አቻ ውጤት አጠናቅቆ ነበረ። ትናንትና ደግሞ በመቻል ተሸንፏል 4-3 በሆነ ውጤት። ቅዱስ ጊዮርጊስም እንዲሁ 9ኛ ደረጃ ላይ ተቀምጧል። በእርግጥ 8 ጨዋታዎችን ነው ያከናውነው። በመካከላቸው የ9 ነጥብ ልዩነት አለ። መቻል 20 ነጥቦችን ይዟል፣ አንደኛ ደረጃ ላይ ይገኛል። ቅዱስ ጊዮርጊስ ደግሞ 11 ነጥቦችን ይዞ 9ኛ ደረጃ ላይ ተቀምጧል። ሌላኛውን ጨዋታ እንመልከት። ሁለተኛው መርሃ ግብር በተለይ ደግሞ ድሬዳዋ ከተማን ከሲዳማ ቡና ሲያገናኝ ድሬዳዋ ከተማ 3-1 በሆነ ውጤት ማሸነፍ ችሏል። በድሬዳዋ በኩል ቻርለስ ሙሴጌ 4ኛው ደቂቃ ላይ ቀዳሚ አድርጓቸው ነበረ። መሐመድ ኑር ናስር ሁለት ግቦችን አስቆጠረ 29ና 48ኛው ደቂቃ ላይ። አበባየው አጂሶ የሲዳማን ብቸኛ ግብ 83ኛው ደቂቃ ላይ አስቆጥሯል። ድሬዳዋ በዚህም ወደ ሁለተኛ ከፍ ብሏል። ማሸነፉን ተከትሎ ነጥቡን 15 በማድረስ በ9 ጨዋታዎች እንግዲህ ጥሩ ግስጋሴ ላይ ይገኛል። አጀማመሩ ጥሩ ነበር። ከዛ በኋላ ትንሽ መንሸራተቶች ነበሩ በድሬዳዋ ከተማ በኩል በተከታታይ በሚያስመዘግባቸው ውጤቶች ላይ ያንን ስንመለከት ነበረ። ወደ ድልም አሁን በተከታታይ ደግሞ የተመለሰበትን ጨዋታ ተመልክተናል። ድሬዳዋ በተለይ በመጀመሪያዎቹ መርሃ ግብሮች ላይ እና አርባ ምንጭን፣ ወላይታ ዲቻን አሸንፎ ጀምሮ ነበረ።
ስሁል ሽረ ጋርም በአቻ ውጤት ያጠናቀቀበት መርሃ ግብር የሚጠቀስ ነው። ከዛ በኋላ በመቀለ 70 እንደርታ ተሸንፏል። እንዲሁ በሀዲያ ሆሳዕና የተሸነፈባቸው ጨዋታዎች ይጠቀሳሉ። አሁን ደግሞ በተከታታይ ሶስት ጨዋታዎች ካከናወናቸው መርሃ ግብሮች ከሀዲያ ሆሳዕና ሽንፈት በኋላ ሁለቱን አሸንፎ በአንዱ አቻ ወጥቷል። ጥሩ ግስጋሴ ላይ ይገኛል። አሁን በሊግ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ዛሬ የሚደረጉ ጨዋታዎችን ደግሞ እንመልከት። 10ና 1 ሰዓት ላይ የሚደረጉ ጨዋታዎች አሉ። በ10ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡና 10 ሰዓት ላይ አርባ ምንጭ ከተማን ይገጥማል። ኢትዮጵያ ቡና በኩል ባለፉት ጨዋታዎች ላይ በጣም ተከታታይ ሽንፈቶችን እያስተናገደ ነጥብም እየጣለ ይገኛል። ከመጨረሻ አምስት ጨዋታዎች ስምንት ጨዋታዎችን ነው በሊጉ እስካሁን ያከናወነው። ከመጨረሻ አምስት ጨዋታዎች ደግሞ አንድ ጨዋታ ብቻ ነው ያሸነፈው በኢትዮጵያ ቡና በኩል። በቅርቡም ስናነሳቸው ከነበሩ ጉዳዮች መካከል ቡድኖች በተለይ ደግሞ ዘንድሮ የሚወርዱ ቡድኖች ቁጥር ከፍ ማለቱን ተከትሎ ጥንቃቄ ገና ከወዲሁ ነጥብ መሰብሰብ ቡድኖች አለባቸው ስንል ነበረ። አሁንም በኢትዮጵያ ቡና በኩል 15ኛ ደረጃ ላይ ነው የሚገኘው። በኢትዮጵያ ፕሪሚየር ሊግ የዘንድሮ ጨዋታ ስምንት ጨዋታዎችን አከናውኖ 3-1 በሆነ ውጤት ሐዋሳ ከተማን ያሸነፈበት፣ ከዛ በተጨማሪም መቀለ 70 እንደርታን 2-0 ያሸነፈበት ውጤት ነው እንጂ በሌሎቹ ጨዋታዎች ላይ በአራት ጨዋታዎች ላይ ተሸንፏል። በሁለት ጨዋታዎች ላይ ደግሞ በአቻ ውጤት አጠናቋል። በአዳማ ከተማ፣ በሀዲያ ሆሳዕና ባለፉት ሁለት ጨዋታዎች ላይ 2 ሳምንታት ተከታታይ መርሃ ግብሮች ላይ የተሸነፈባቸው ጨዋታዎች የሚጠቀሱ ናቸው። በወላይታ ዲቻ፣ በሲዳማ ቡናም እንዲሁ ተሸንፏል። አሁን ከነዚህ ሽንፈቶች ወደ ድል ለመመለስ ለኢትዮጵያ ቡና በጣም ወሳኝ መርሃ ግብር ነው። ከአርባ ምንጭ ከተማ ጋር የሚያከናውነው መርሃ ግብር 10 ሰዓት ላይ ይደረጋል። አርባ ምንጭ ከተማ አሁን 12ኛ ደረጃ ላይ ይገኛል። ከኢትዮጵያ ቡና በጥቂት ደረጃዎች ከፍ ብሎ እንዲሁም ደግሞ በሁለት ነጥቦች ከፍ ብሎ ነው የተቀመጠው። አርባ ምንጭ ከተማ በባለፈው ሳምንት መርሃ ግብር በመቻል ነበር 3-1 በሆነ ውጤት የተሸነፈው። አሁን ከመቻል ሽንፈት ለማገገም በድጋሚ ወደ ድልም ለመመለስ ሌላ 3 ነጥብ ለማግኘት የሚያደርገው ጨዋታ ዛሬ 10 ሰዓት ላይ ይደረጋል። ከዛ ውጪ ከአርባ ምንጭና ከኢትዮጵያ ቡና ከተማና ኢትዮጵያ ንግድ ባንክ የሚያደርጉ ጨዋታ ከሳምንቱ ካሉ መርሃ ግብሮች መካከል ትንሽ ትኩረትንም የሚስበው መርሃ ግብር ነው። ኢትዮጵያ ንግድ ባንክ በእርግጥ በአምናው ደረጃ ላይ አይገኝም። ስድስት ጨዋታዎችን ያደረገው የሚገኝበትን የነጥብ ደረጃ ሳይሆን ወይም የደረጃውን ካለበት 8 ነጥቦችን የሰበሰበው እስካሁን ስድስት ጨዋታዎችን አከናውኖ፣ ነገር ግን በተከታታይ ሽንፈቶችን እያስተናገደ ነበር። በእርግጥ ባለፉት ሁለት ጨዋታዎች ላይ ወልዋሎ ዓዲግራት ዩኒቨርሲቲን አሸንፏል። ከዛ በተጨማሪም ከኢትዮጵያ መድን ጋር፣ ኢትዮጵያ መድን በቅርብ ጨዋታዎች ላይ ጠንካራ የሚባል ቡድን ነው። ከኢትዮጵያ መድን ጋር በአቻ ውጤት ያጠናቀቀበት መርሃ ግብር የሚጠቀስ ነው። ዛሬ ደግሞ ከባህር ዳር ከተማ ጋር የሚያደርገው ጨዋታ ይጠበቃል። 8 ነጥቦች ያሉት ኢትዮጵያ ንግድ ባንክ ባህር ዳር ከተማን ይገጥማል። በመካከላቸው የ6 ነጥብ ልዩነት አለ። በእርግጥ ባህር ዳር ከተማ አራተኛ ደረጃ ላይ ነው የሚገኘው። በባህር ዳር ከተማ በኩል 9 ጨዋታዎችን ያደረገው። የኢትዮጵያ ንግድ ባንክን ደግሞ ስንመለከት ስድስት ጨዋታዎችን አከናውኖ ነው። እነዚህን ቀሪ መርሃ ግብሮች ማሸነፍ የሚችል ከሆነ ኢትዮጵያ ንግድ ባንክ ደረጃውን በደንብ ማሻሻል ይችላል። አብዛኞቹ ቡድኖች ዘጠኝ ጨዋታዎችን አከናውነዋል። ነገር ግን ኢትዮጵያ ንግድ ባንክ እስካሁን ስድስት ጨዋታዎችን ያደርገው፣ ወልዋሎ ዓዲግራት ዩኒቨርሲቲ ሰባት ጨዋታዎችን አድርገዋል። ሌሎቹ ግን 8ና 9 ጨዋታዎችን ነው ያከናወኑት። በኢትዮጵያ ፕሪሚየር ሊግ ላይ በባህር ዳር ከተማ በኩል በዚህ በ9ኛ ሳምንት መርሃ ግብር ላይ ከመቀለ 70 እንደርታ ጋር በአቻ ውጤት አጠናቆ ነበረ። ከዛ በፊት ደግሞ ስሁል ሽረን 2-0 አሸንፏል። ጥሩ ግስጋሴ ላይ ይገኛል። ለመጨረሻ ጊዜ የተሸነፈበት ጨዋታ በአርባ ምንጭ ከተማ 1-0 በሆነ ጠባብ ውጤት የተሸነፈበት ውጤት የሚጠቀስ ነው። በአጠቃላይ እነዚህ ዛሬ የሚደረጉ ጨዋታዎች ናቸው። በኢትዮጵያ ፕሪሚየር ሊግ እንግዲህ የዚህኛው ሳምንት መርሃ ግብር ላይ ወላይታ ዲቻና ኢትዮጵያ መድን አራፊ ቡድኖች ናቸው። መቻል ቅድም እንዳነሳሁት በ20 ነጥቦች ይመራል። ድሬዳዋ 15 አለው። ወላይታ ድቻ 15 ነጥቦችን ይዞ ከአንደኛ እስከ ሶስተኛ ደረጃ ላይ ተቀምጧል። ስሁል ሽረ እንዲሁም ደግሞ ወልዋሎ ዓዲግራት ዩኒቨርሲቲ የመጨረሻዎቹን ሁለት ደረጃዎች የያዙ ቡድኖች ናቸው። በእርግጥ እስከ አራት ቡድኖች ያክል ከኢትዮጵያ ፕሪሚየር ሊግ ዘንድሮ መውረዳቸውን ተከትሎ ጥንቃቄ ያስፈልጋል። ገና ከወዲሁ ነጥብ መሰብሰብ ለሁሉም ቡድኖች ግድ የሚልበት ጊዜ ላይ ያለን ይመስላል። እንግዲህ በደንብ ጥሩ ፉክክር የሚቀጥለው ይመስላል። ጥሩ ጅማሮ እያደረገበት ነው የኢትዮጵያ ፕሪሚየር ሊግ። የ10ኛ ሳምንት ጨዋታዎች ደግሞ ከዛሬ ጀምሮ ይቀጥላሉ።